እንደዚህ ውሃ ውስጥ ከታችሁት አውጥታችሁ መጠቀም የምትችሉት ስልክ ነው። Tecno Camon 40 Pro ማለት ነው። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። እንደምታውቁት አዳዲስ ስልኮች ወደ ገበያ ሲገቡ review እናደርጋለን። በዛሬውም ቪዲዮአችን በቅርቡ ወደ ገበያ የገባውና ብዙዎችን በአዳዲስ feature ኦቹ እያስገረመ ያለውን Tecno Camon 40 Pro ን review እናደርጋለን። በቪዲዮ ላይ ስልኩ ስለያዛቸው አዳዲስ ነገሮች እነግራችኋለሁ። እንደዚሁም የስልኩን አጠቃላይ specification ኑን እንመለከታለን። ትክክለኛ ዋጋው እስከ ስንት ነው የሚለውንም በዚህ ቪዲዮ ላይ እነግራችኋለሁ እና ሌሎችንም ጠቃሚ ጠቃሚ የሆኑ ወሳኝ መረጃዎችን ስለዚህ ስልክ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮ like፣ share በማድረግ ጀምሩ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። እንደዚህ ጠቃሚና አስተማሪ ቪዲዮዎች ይደርሷችኋል። አሁን በቀጥታ ወደ ቪዲዮ አልፋለሁ። የስልኩን ዲዛይን ከማየት እንጀምራለን። Display ኡን ስንመለከት የ display ኡ size 6.78 ኢንች ነው። እንደዚሁም display type ኡን ስንመለከት curved AMOLED display ነው የሚጠቀመው። ሌላው የዚህ ስልክ አስገራሚ ነገር refresh rate ኡ ነው። የዚህ ስልክ refresh rate ኡ 120 hertz per second ነው። Resolution ኑን ስንመለከት 1080 በ2436 pixel ነው ማለት ነው። አሁን ደግሞ back ኡ እንደዚሁም frame ኡ ከምን አይነት material ነው የተሰራው የሚለውን እንመለከታለን። የዚህ ስልክ 4G እና 5G type ኦች አሉት። 4G ውን ስንመለከት plastic back እንደዚሁም plastic frame ነው ያለው ወይም የተሰራው ከፕላስቲክ እና back እና እንደዚሁም ከፕላስቲክ frame ነው ማለት ነው። Frame ኡና back ኡ 4G option ኑ ፕላስቲክ ነው ማለት ነው። ሌላው 5G ውን ስንመለከት back ኡ የተሰራው ከ glass ነው። እንደዚሁም frame ኡ ደግሞ የተሰራው ከ metal ወይም ደግሞ ከአልሙኒየም ነው ማለት ነው። አሁን ደግሞ ይህንን ስልክ በምን አይነት color አማራጭ ገበያ ላይ ልታገኙት ትችላላችሁ ወይም company ው በምን አይነት color ነው ገበያ ላይ ያስገባው የሚለውን እንመለከታለን። አንደኛው black አማራጭን ማግኘት ትችላላችሁ። ሌላው emerald lake green የሚባል color አማራጭ አለው ማለት ነው። እንደዚሁም glacier white የሚባል ደግሞ የ color አማራጭ አለው። ሌላው sandy titanium የሚባል የ color አማራጭም አለው። ስለዚህ እነዚህን አማራጮች አራት አማራጮችን ገበያው ላይ ልታገኙ ትችላላችሁ ማለት ነው። አሁን ደግሞ የዚህን ስልክ processor ኡን ወይም ደግሞ performance ኡን እንደዚሁም hardware ኡን እንመለከታለን። አንድሮይዱን ስንመለከት Android 15 ነው። የዚህ ስልክ Android 15 ነው። Processor ኡን ስንመለከት ተወዳጁና እንደዚሁም አሪፍ ከሚባሉ የ processor አይነቶች አንዱን ነው የሚጠቀመው። ይህም MediaTek የተባለውን MediaTek Helio G100 Ultimate የተባለውን የ processor አይነት ነው የሚጠቀመው። ይህም ቆንጆ የሚባል የ processor አይነት ነው። አሁን ደግሞ storage ኡን እንመለከታለን። RAM ኡና storage ኡን እንመለከት። ይህን ስልክ በሁለት አይነት RAM አማራጭ ገበያው ላይ ልታገኙት ትችላላችሁ። 5G እና 4G ስላለው 5G ው ስንመለከት፣ 5G ውን አስቀድመን ስንመለከት 24 GB RAM አማራጭ አለው። ያ ማለት 12 GB normal አለው። 12 GB ደግሞ extended RAM አማራጭ አለው ማለት ነው። ወይም virtual RAM ብለን የምንጠራው ማለት ነው። አማራጭ ተካቶለታል ማለት ነው። ስለዚህ 5G ውን በ12 GB RAM እንደዚሁም በ12 GB ደግሞ extended ወይም virtual RAM አማራጭ ታገኙታላችሁ ማለት ነው። 4G ውን ስንመለከት 16 ነው total ኡ፣ 8 GB normal RAM አለው፣ እንደዚሁም 8 GB ደግሞ virtual RAM አለው ማለት ነው። ስለዚህ RAM አማራጩ ይህንን ይመስላል። Storage ኡን ስንመለከት በሁለቱም አማራጭ በ256 GB ነው የምታገኙት። 256 GB ነው storage አማራጩን የምታገኙት ማለት ነው። አሁን ደግሞ ካሜራውን እንመልከት። ካሜራውን ስንመለከት main ካሜራው back ኡ main ካሜራው 50 megapixel ነው። እንደዚሁም dual flash አለው። ሌላው 8 megapixel ደግሞ ultra wide መቅረጽ የሚችል back ካሜራ አለው። የዚህ ስልክ ሌላው አስገራሚው ነገር እስካሁን ድረስ እኔ የማስታውሰው ስልክ የለም፣ 50 megapixel ነው front ካሜራ ወይም ሰልፊው ማለት ነው። Auto focus ያለው 50 megapixel ካሜራ ተካቶለታል ማለት ነው። Selfie ው front ካሜራው ማለት ነው።
ካሜራው በጣም amazing ነው። አሁን ደግሞ ባትሪውን እንደዚሁም charging ኡን እንመልከት። ባትሪ capacity ውን ስንመለከት 5200 mAh ነው። 5200 mAh battery capacity ያለው፣ 45 ዋት fast charging ን support ያደርጋል ማለት ነው። ይህም በጣም በአጭር ወደ በ43 ደቂቃ አካባቢ ይመስለኛል full charge ያደርጋል ማለት ነው። በ43 ደቂቃ ከ0 100% full ያደርግላችኋል ማለት ነው። ሌላው የዚህ ስልክ አስገራሚው ነገር 1800 ጊዜ full charge recycle የሚባለው ማለት ነው። አንድ ስልክ ከ0 100% ስታደርጉት፣ charge ስታደርጉት አንድ cycle ብሎ ይቆጥራል። እነዛ cycle ኦች በተደጋገሙ ቁጥር ባትሪው እየደከመ ይመጣል ማለት ነው። ልክ cycle ኡን recognize እያደረገው ይመጣል ባትሪው ማለት ነው። ስለዚህ ከ0 100%፣ ከ0 100% በተደጋጋሚ charge ስታደርጉት ባትሪው እየደከመ ይመጣል ማለት ነው። መጨረሻ ላይ fail ያደርጋል ማለት ነው። ይህ እንዳይፈጠር ነው ብዙ ጊዜ ረጅም ጊዜ እንዲቆይላችሁ ባትሪያችሁ አንደኛ ስትጠቀሙም 0 እስኪሆን ድረስ መጠበቅ የለባችሁም። ቢያንስ እስከ 15% ድረስ ከተጠቀማችሁ በቂ ነው። ከዛ በኋላ charge ማድረግ አለባችሁ። Full ስታደርጉትም ደግሞ ከ85 በላይ ባታደርጉት recommended ይደረጋል። ያ ማለት cycle ኡን recognize እንዳያደርገው፣ እንዳያውቀው ማለት ነው። አንድ cycle ብሎ እንዳይቆጥርባችሁ ከ15 ከ85 charge ታደርጉታላችሁ። ያ ማለት cycle ኡን አይቆጥርም ማለት ነው። ስለዚህ ረጅም ጊዜ የመቆየት እድል ይኖረዋል ማለት ነው። ይህ ስልክ ግን 1800 ጊዜ full charge cycle ብታደርጉት በየቀኑ ማለት ነው፣ በቀን አንዴ charge ብታደርጉት ለስንት ለ5 ዓመት ይቆያል ማለት ነው። Fully charge እያደረጋችሁት ለ5 ዓመት 1800 ጊዜ charge ብታደርጉት fully charging cycle የሚባለውን ማለት ነው፣ 80 ከ80% በላይ battery health ይኖረዋል ማለት ነው። ባትሪ እንደሚታወቀው health አለው። እየቆየ ሲሄድ health ኡ እየቀነሰ ይሄዳል። ለምሳሌ ብዙ ጊዜ የምናውቀው iPhone ላይ ነው። ሌሎች ስልኮች ላይ እንዲህ በግልጽ ማየት አይቻልም። ነገር ግን iPhone ላይ battery health ኡን ያስቀምጣል ማለት ነው፣ ስንት percent እንደሆነ። ስለዚህ ልክ እንደዛ ከ5 ዓመት በኋላ በቀን አንድ ጊዜ charge full charge እያደረጋችሁት ብትጠቀሙት ከ5 ዓመት በኋላ ከ80% በላይ battery health ይኖረዋል። ይህም በጣም አስገራሚ ነው። iPhone ስልኮችን ብትመለከቱ ቢያንስ አንድ ዓመት ብትጠቀሟቸው ከ80 በታች ነው battery health ኣቸው የሚሆነው። ብዙ ጊዜ service ይደርሳሉ። በጣም ተጠቃሚ ከሆናችሁ፣ በጣም ብዙ ነገር የምትጠቀሙበት ከሆነ፣ ስልኩን በጣም ብዙ ጊዜ ቻርጅ የምታደርጉት ከሆነ ከ80 በታች ይሆናል በእርግጠኝነት ማለት ነው። ስለዚህ ይህም ሌላው አስገራሚ ነገር ነው። የዚህ ስልክ battery capacity በጣም የሚገርም ነው። ሌላው ይሄ ስልክ ምን አይነት extra ነገሮች ወይም extra feature ኦች ተካተውለታል የሚለውን እንመልከት። Dust and water resistance ኡን እንመልከት። IP 68 እና እንደዚሁም IP 69 የተባሉ dust and water resistance ተካቶለታል። ይህም ስልካችሁ 2 ሜትር ጥልቀት ባለው ውሃ ውስጥ ለ30 ደቂቃ ቢቆይ ውሃ ወደ ውስጥ አያስገባም ነው የሚለው። እንግዲህ ይህኛው feature እንደዛ ነው የሚከላከለው። ስለዚህ ለ30 ደቂቃ 2 ሜትር የሆነ ንጹህ ውሃ ውስጥ ብትከቱት ስልኩ ውሃ ወደ ውስጥ አይገባም፣ አውጥታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ብቻ 30 ደቂቃ ውሃ ውስጥ እናስቀምጣለን ማለት ባይሆንም ስልካችሁ በድንገት በተለያየ ምክንያት ውሃ ውስጥ ቢገባና በቀላሉ ብታወጡት ያን ያክል ጉዳት አይደርስበትም ማለት ነው። ስለዚህ ይህም ሌላው አስገራሚ ነገር ነው። እንደዚሁም dual stereo speaker ተካቶለታል። ሌላው smart cooling አለው ማለት ነው። Processor ኡ የተለያዩ ስራዎችን በምትሰሩበት ሰዓት፣ gaming game በምትጫወቱበት ሰዓት ሊሆን ይችላል፣ ሌሎች ትልቅ task ኦችን በምትሰሩበት ሰዓት ስልኩን እንዳይሞቅ እንዳይግል የሚያደርጉ 11 layer heat dissipation system ኦች ተካተውለታል ማለት ነው። ይህም አስገራሚ ነው። ከዚህ በፊት የነበሩ ስልኮች ቢያንስ አምስት layer ነው አብዛኞቹ ያላቸው፣ እስከ አምስት ነው። የእነዚህ ስልኮች ግን አስገራሚው ነገራቸው ሌላው ይህ ነው ማለት ነው። 11 layer ነው። ስለዚህ ስልኩ የመጋል እድሉ ዝቅተኛ ነው ማለት ነው። እንደዚሁም ይህ ስልክ በርካታ AI feature ኦች ተካተውለታል። ካሜራው እንደዚሁም የተለያዩ ፎቶዎች ሊሆን ይችላል። Edit በምታደርጉበት ጊዜ እነዛን edit የምታደርጉትን ነገር support የሚያደርጓችን AI feature ኦች ተካተውለታል። ከዚህም በተጨማሪ በርካታ AI feature ኦች የተካተቱለት ስልክ ነው። ስለዚህ በጣም latest የሚባለው የቴክኖ ምርት ነው ማለት ነው። ሌላው ሶፍትዌሩን ስንመለከት ለ5 ዓመት software update ማግኘት ትችላል። ያ ማለት security ም ሊሆን ይችላል። እንደዚሁም ሌሎች ሶፍትዌሮችን 5 ዓመት ድረስ update ኦች በሚኖሩበት ሰዓት ያን update ማግኘት ይችላል ማለት ነው። የዚህን ስልክ ዋጋውን ስንመለከት በአብዛኛው እስከ 35 ሺህ ብር ድረስ እየተሸጠ ይገኛል። ስለዚህ የተለያዩ ቦታዎችን check አድርጋችሁ ተመጣጣኝ ዋጋ የትኛው ነው የሚለውን ነገር አይታችሁ ስልኩን መግዛት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።